የፍቅር አድናቂዎች ባዶ ጭንቅላት ማለት ነው። የምታስቡት ሁሉ ባዶ፣ የምትናገሩት ሁሉ ባዶ፣ የምታቀናብሩት ሁሉ ባዶ፣ ምንም ፋይዳ የሌለው ነገር ማለት ነው። ለእውነት ለአንድ ነገር እውነት አሁን እውነቱ በፍቅር አድናቂዎች ማለት ነው የትኛው ነው እውነት ትክክለኛ ብትባሉ እንደው ሰው ትልልቅ ሰው አጠገብ ቀርባችሁ እንኳን ብትጠየቁ ትክክል የሆነ መልስ አንድ ነገር አታገኙም ማለት ነው። ሁሉ ውሸት፣ ሁሉም ደግሞ ዝሙት ማለት ነው። ለዝሙት ጀግና፣ ለዝሙት አንበሳ፣ ለዝሙት ደግሞ ፍቅር ጀግና ናት። ፍቅር ምንዋ ነው ጀግና? እስቲ ንገሩኝ። ወዶ መለያየት በፍቅር ነው የተጀመረው? አልተጀመረም እንዴ? ፍቅር መቼ ያወቅናት? 4 ወር 5 ወር ራሱ ከአብርሽ ጋር አልተቀመጡም እኮ። በቃ ፍቅረኛ ናት አለ፣ አመጣት፣ አየናት፣ አልፈልግም ብላ አብርሽን ጥላ ሄደች። ጥላ ስትሄድ ደግሞ የኛ ነብር፣ የኛ ጀግና፣ የኛ እንቁ፣ የኛ ሚስማርት የሆነች ልጅቷ መታ አነሳችው፣ እንባውን አፈሰችለት፣ ለዚህ ደረጃ አደረሰችው። ይህንን መቼም አትከዱም ማለት ነው። ጀግናማ የምትባልዋ ፍቅር ሳትሆን ጀግና የምትባልዋ ሩታ ናት ማለት ነው። ምክንያቱም ሩታ ዩቱብ አንድ ብላ ስትመጣ እንዴት እንደተቀንጠቀጠ ማለት ነው። እንዴት ህዝቡ ወደ ሩታ እንደሮጠ ማለት ነው። ሲቀጥል ደግሞ ሩታ ማለት እኔ እንጃ ቡታጀራ ማለት በሩታ ስም ነው እንጂ የታወቀችው በማንም አልታወቀም። የቡታጅራ ዩቱበሮች አንድ ባንዳቸው አይናቸውን የከፈተች፣ ያደመቀቻቸው፣ ያለበሰቻቸው፣ በቃ ምን ልበላችሁ ከትንሽ ጀምሮ እስከ ትልቅ ያደረሰቻቸው ማናት? ሩታ ናት ማለት ነው። ሩታ ሳትመጣ በፊት እስቲ comment ላይ ጻፉልኝ። እውነት ለፍቅር ማትበሉ ለሩታ ማትበሉ ማለት ነው። ሩታዬ ሳትመጣ ማለት ቡታጀራ ምን አይነት ልጆች እንዳሉ እናቅ ነበር? ማንም አያውቅም። እውነቴ ነው ምላችሁ እስካሁን በአሁን ባለበት ራሱ በሩታ ስም ነው የሚሰሩት ዩቱበሮች፣ በሩታና በአብርሽ ስም ነው የሚሰሩት። እና የሚዲያው አንደኛ ድምቀት አንደኛ ጀግና ማለት እውነቴ ነው ሙላችሁ አብርሽና ሩታ ናቸው ማለት ነው። አብርሽና ሩታ ናቸው ዩቱብን የሚያንቀሳቅሱ፣ ቲክቶክን እያንቀሳቀሱ የሚገኙት ማለት ነው። እና በፍቅር እስቲ ምን አይነት ጀግንነት አይታችሁ ታውቃላችሁ እናንተ? ጀግናና ጀግና ጀግና የሚባለውና የማይባለውን ለይታችሁ ማወቅ አለባችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በመልካምነት አበረታቱልን። እንግዲህ የእኛ ጠንበለል እስከ ዛሬም ደግሞ አልሰበርም ብላለች ማለት ነው። ገና ሚዲያው ትረግጠዋለች ማለት ነው። ምክንያቱም ሚዲያ የእሷ እኮ ነው፣ አሁን የሩታ ነው እንጂ የማንም አይደለም። ሲላችሁ ታቀናብሯታላችሁ፣ ሲላችሁ የሆነ ነገር በቃ ሚዲያው የማን ነው? የሩታዬ ነው ማለት ነው። ቲክቶክ የማን ነው? የሩታ ነው ማለት ነው። በዚሁ አጋጣሚ ማለት ነው ብዙዋችሁ አፍሽን ሞልተሽ ፍቅርን መናገር አትችይም። ፍቅር ምንድን ናት? አያችሁ፣ ፍቅርን የምታሰድቧት እናንተ እንደዚህ ዶማ የሆናችሁ አድናቂዎች ናችሁ ማለት ነው። ፍቅር ምንድን ናት? እሷም የ9 ወር ልጅ ናት፣ እኔም የ9 ወር ልጅ ነኝ። ምን ነው ዛሬ ዝሙት ሰርታ ቆሻሻ ነገር ሰርታ ከተለያየ ነገር አድርጋ YouTuber ስለሆነች ነው እንጂ ምንድን ናት? እስቲ ንገሩኝ። ፍቅር ምንድን ናት? ፍቅር እንደተወለደች እኛም ተወልደናል። ፍቅር እንዳደገችም እኛም ቤተሰብ አሳድጎናል። የእኛም ቤተሰብ ከፍቅር ቤተሰብ የተሻለ ነው። ቀጥቶ ቆንጥቶ ያሳደገን ማለት ነው። ሁሉም ማለት ነው ለራሱ ለቤቱ ለእናቱ ለአባቱ ማለት ነው። ሁሉም ጀግና ነው ማለት ነው። ታውቃላችሁ አይደል? እና ፍቅር የማትጠላበት ምክንያት ስሟ ፍቅር የማይባልበት ምክንያት ምን አለ ንገሩኝ እስቲ። ደግሞ ጀግና አይደለችም፣ የወረደች ሴት ናት ማለት ነው። ልንገራችሁና ማለት ነው። እስቲ ማን ነው አንድ ሴት ማን እስቲ አምጡልን። ማንም YouTuber ይሁን ባለትዳር ሴት ባለትዳር ቤት ገብታ እኔ ባሌ ነው የድሮ ፍቅረኛዬ ነው የምትል ሴት ማናት? እንደዚህ የምትረክስ ሴት ማናት? ንገሩኝ እስቲ። አዎ ፍቅር እኮ በጣም የወረደ ስራ እየሰራች ነው ሩታ። ልንገራችሁ፣ ለፍቅር ዝቅ ማለት ክብር እኮ ነው። መፈቀር ማለት እኮ መታደል እኮ ነው። እውነት አብርሽን ስላፈቀረች ነው እንጂ በሩታ ምን የሚወጣባት ነገር አለ? ደግሞ ብታፈቅረውም ፍቅር አይጎልም አያጎልም። እና ማፍቀሯ ደግሞ ወንጀል አይደለም። መፈቀር ደግሞ ያለ ነው። ጀግና ናት። እንደውም እውነት ለእናንተ ለተለያያችሁ ማለት ነው ትምህርት ነው የሰጠቻችሁ ሩታ ማለት ነው። ምክንያቱም አለን እኛ ብዙዋችን እናውቃለን ማለት ነው። እያፈቀራችሁ ውስጣችሁ እየተቃጠለ ማለት ነው። ስንት እያፈቀራችሁት ወንድ ያጣችሁ አሉ፣ ብዙ አሉ። ግን ለእነሱ አሁን ትምህርት ሰጥታለች። ምክንያቱም ሴት ሁሉም ነገር በአቅሟ እንደምታረግ እንደምትችል፣ ሴት ነኝ ብላ ተሰብራ እንደማትቀር ሴት ምን አይነት አቅም እንዳላት፣ ሴት ደግሞ የፈለገችው ነገር እንደምታረግ አስተምራታለች ማለት ነው። እና ሩታ ናት ጀግና፣ እውነት ፍቅር ጀግና ናት፣ ጀግና ናት። ለራሳችሁ ጀግና ትሁን፣ ለእኔ ጀግና አይደለችም። ሩታዬ ናት ለእኔ ጀግና ማለት ነው። ስንት ነገር አስተምራለች፣ ስንት ህዝብ ይዛለች ማለት ነው። አይደለም ፍቅር ሩታ ዛሬ ማለት ነው ለፍቅር እየደገፈቻት ነው። የፍቅርን YouTube እያሳደገችላት ነው። ምክንያቱም እዚህ ጋር እኮ መብት አላት እኮ፣ ባሌ የትም ቦታ አይሄድም አይወጣም፣ ከባሌ ጋር ቁሚ ብትላት ወጥታ አልፈልግም፣ እኔ ነው የማፈቅርህ፣ እኔ ነው የምወድህ፣ ባሌ ነኝ ብትለው እኮ አብርሽ እንደማይነቃነቅ ታውቃላችሁ አይደል? የትም አይሄድም። ምክንያቱም መጀመሪያ ከሩታ ጋር ጨርሶ ወደ ፍቅር ነበር የሚሄደው። ግን እሷ እንደዛ አላረገችም። መልካም ሴት ናት ማለት ነው። ምክንያቱም ትደግ፣ እሷም ትስራ። አንቺ ብትሆኚ ማለት ነው እያንዳንድሽ ፍቅርሽ ጀግና ናት ምትይ፣ ባልሽ ከድሮ ፍቅረኛ እንደዚህ ነገር ልስራ ብትይ አይደለም ልትፈቅጅለት ደጅ ሊወጣ አሰጡትም። እውነቴ ነው የምላችሁ ልንገራችሁና ማለት ነው። እኛ ሁሉንም እያወቅን ዝም እንላለን እንጂ እያንዳንዱ ስለ ፍቅር ጉዳይ ደግሞ እንነግራችኋለን ማለት ነው። ሲቀጥል ፍቅር የአብርሽ ፍቅረኛዋ አይደለችም ከመጀመሪያም ጀምሮ ማለት ነው። ስራ እንድትተውና የመጣችሁ እንጂ በጭራሽ በደንብ አድርጋችሁ አጣሩ፣ ከጀርባ ማለት ነው። እሷ ሌላ ታሪክ ነበረች፣ ሌላ ታሪክ ውስጥ ነበረት፣ ሌላ ነገር። እዚህ ጋር እኔ መናገር እንዲህ እንዲህ ማድረግ አልፈልግም እንጂ ስለ ፍቅር ህይወቷ በዩቱበሮች ጠይቁ። ከጀርባ ምን ነበረ አብርሽና ፍቅር ምን ምንና ነበሩ፣ እንዴት አድርገው ነበር የሚሰሩ ብላችሁ አጣሩ ማለት ነው። ሆነም ቀረም እኔ አይመለከተኝም። ግን እዚህ ጋር የእኔ የሚገርመኝ የፍቅር ስም አትጥሩ ታዲያ በሽቦ ጠረላታ እንዳንጠራት ማለት ነው። አትንኩብኝ ካላችሁ እንግዲህ ሰራት። ምክንያቱም ሚዲያ ላይ ስትመጣ ሁሉም እየሰራባት ነው አይደል? እናንተም ሩታን ስም አንስታችሁ እንደምጥሉ እሷም ደግሞ ሁሉም እየሰራባት ነው። እና አንድ ሰው ፍቅር እንደዚህ ያለች እኮ ትክክለኛው ነገር ሲወራላችሁ ማለት ነው ማትወዱና ማትቀበሉ ሰዎች አላችሁ። ይሄ የራሳችሁ አይምሮና የራሳችሁ አስተሳሰብ ነው ማለት ነው። እኛ ቢሆን ነገም ዛሬም እውነት ከሚሰራ ትክክለኛ ከሚሄድ ሰው ጎንነን ማለት ነው። ሲቀጥል እኔኛ አብርሽና ሩታ መቼም ለይተናቸው አናውቅም። አብረን ነው የምናደንቃቸው የነበረው። ይኸው አመት ከ5 ወር ሆኖናል ማለት ነው። ስንት ነገር ሲመጣ እየተጋፈጥን ነበር የምናልፈው። ግን አሁን አብርሽ በጣም የሚያስጠላ ዝሙት ስለሚሰራ፣ መጥፎ ስራ ስለሚሰራ፣ የስራው ደግሞ ዋነኛው እሱ ስለሆነ እኛ ዛሬ ለአብርሽ ጀግና ነህ አንተ በርታበት፣ ሩታን ትተሃት ሂድ፣ ሩታን ጣላት፣ ፍቅሯን ይቅርብህ፣ ትዳርህን በትን ብለን አንልም። ምክንያቱም እኔ አልልም። ለምን የፈለገ አብርሽን አልወደውም፣ የፈለገ ላደንቀውም፣ ዛሬ ዝሙት ውስጥ ገብታ ተጨማለቅ አልለውም። ለምን ብትሉ ወንድሜ ነው፣ እንደ ወንድሜ አየዋለሁ። ወንድሜ ቢሆን እንደዚህ አይነት ነገር ስራ ቢሰራ መቼም ቢሆን ኢድ ጎበዝ፣ ጀግና ነህ፣ ሚስትህን ትተህ ከሌላ ዝለል፣ ትዳርህን በትነ ለሌላ ዝለል አልለውም። ምክንያቱም እናንተ የምታስቡት እንደዛ ነው። ነገ ደግሞ አብርሽ ራሱን ተስተካክሎ ወደ ራሱ ሲመለስ፣ ወደ ሩታ ሲመለስ፣ ወይም ደግሞ ከሩታ ማልሆንም ይሄ ነገር ወይ ከፍቅር ሆናለሁ ወይም ከሩታ ሆናለሁ ብሎ በቋጨ ሰዓት፣ በዛን ሰዓት እኔ አብርሽን ጀግና ጎበዝ ማለት እችላለሁ። ግን አሁን ለዝሙት ለቆሻሻ ነገር እኔ ለእንደዚህ አይነት ስራ አብርሽ ጀግና ነው ስላልኩት ደግሞ ባልና ሚስት ላይ አይተሽ ነው የምታደንቅ የምትሉኝ አለያየውም። ከቤቴ እስከ መጨረሻ አዩት። አሁንም ቢሆን አብርሽን አልደግፍም፣ የሚሰራው ቆሻሻ ስራ ስለሆነ ከዚህ ከቆሻሻ ስራ ሲወጣ እኔ አብርሽን መደገፍ ወይም አብርሽን የሚሰራቸው ነገሮች ወደ ኋላ አልልም ማለት ነው። እና ሩታና ጀግና ፍቅር ሳትሆን ማለት ነው።